አሜሪካ ወግ በሌለውና ብዙዎችም አሳፋሪ ሲሉ በጠሩት መንገድ አፍጋኒስታንን ለቃ ከወጣች ከ4 ዓመት በኋላ የባግራም የጦር ሰፈርን መልሱልኝ እያለች ነው። ፕሬዚዳንት ትራምፕ ወሳኙን የባግራም የጦር ሰፈርን ትተን መቀመጥ አንችልም ብለዋል።
Trump says bad things will happen if Afghanistan does not return Bagram.
ፕሬዚዳንት ትራምፕ በመልእክታቸው ያልኩት ካልሆነ የከፋው ችግር ይገጥማቸዋል ሲሉ በአፍጋኒስታን ያለውን የታሊባን አስተዳደር አስጠንቅቀዋል። በታሊባን በኩል አታስቡት፣ አይደለም ግዙፍ የጦር ሰፈርን ስንዝር መሬትን አሜሪካ መልሳ አትይዝም የሚል ቁርጥ ያለ ምላሽ ተሰጥቷቸዋል። የታሊባኑ የጦር መሪ ቃሪ ፋሲሁዲን በንግግራቸው የአሜሪካ ፍላጎት መቼም ቢሆን መሳካት የማይችል ነው ብለዋል።
این که در برابر
ከመሬታችን አንድ ስንዝር እንኳን እንዲወስዱ አንሰጥም። ያ በፍጹም መሆን የማይችል ነገር ነው። መቼም አይሆንም።
امکان نداره و امکان پذیر نیست.
የአፍጋኒስታኑ ግዙፉ የአየር ኃይል የጦር ሰፈር ከዋና ከተማው ካቡል በ64 ኪሎ ሜትር ርቀት ላይ የሚገኝ መሆኑ ይነገራል። አሜሪካ የመስከረም 1ዱን የኒውዮርክ መንትያ ህንፃዎች ጥቃትን ተከትሎ ወደ አፍጋኒስታን በመግባት ለ20 ዓመታት ስትቆይ ዋነኛው የጦር ሰፈሯ ሆኖ አገልግሏል። ከሰሜናዊ ካቡል የአንድ ሰዓት የመኪና ጉዞ ብቻ የሚወስደው የባግራም የጦር ሰፈር አሜሪካ በታሊባንና በአልቃይዳ ላይ ስትወስድ በነበረው እርምጃ ዋነኛው ማዕከሏ ሆኖ አገልግሏል። የአሜሪካ የጦር ሰፈር ሆኖ ያገለገለው ባግራም ቀድሞ በ1950ዎቹ የተገነባው በቀድሞዋ ሶቪየት ህብረት መሆኑ ይነገራል። ለ20 ዓመታት አሜሪካ ወታደራዊ ሰፈሩን ይዛ ስትቆይ ስፍራው እስከ 10 ሺህ ወታደሮችን በአንድ ጊዜ ያስተናገደበት ጊዜ መኖሩም ይነሳል። በዙሪያውና በውስጡም ከመዝናኛና የገበያ ማዕከል እስከ ሲኒማ ቤቶችና እንደነ በርገር ኪንግና ፒዛ ሀት ያሉ ታዋቂ የፈጣን ምግብ አቅራቢዎች ጭምር ቅርንጫፋቸውን የከፈቱበት የደመቀ መንደርም ነበር። ከ4 ዓመት በፊት በ2021 የአፍጋኒስታን መንግስት ብትንትኑ መውጣቱን ተከትሎ አሜሪካ በጥድፊያና ሩጫ ሀገሩን ለቃ ስትወጣ የወታደራዊ ሰፈሩ በታሊባን ቁጥጥር ስር ገባ። አሜሪካ በጥድፊያ ጥላቸው የሄደቻቸው ዘመናዊ የጦር መሳሪያዎችና ወታደራዊ ቁሳቁሶችን ሁሉ እስከ አፍጢሙ ታጠቃቸው። ፕሬዚዳንት ትራምፕም በባይደን የአስተዳደር ዘመን የተወሰነውን ይህንን ውሳኔ ደግሞ ደጋግመው በአሜሪካ ታሪክ አሳፋሪው ቀን ሲሉ ይጠሩታል።
በፍጹም ተላልፎ መሰጠት አልነበረበትም። ያ ቀን በታሪካችን በጣም አሳፋሪ ቀን ነው። ተላልፎ ለመሰጠቱ ምንም ምክንያት ማቅረብ አይቻልም። ባግራም የጦር ሰፈርን ማቆየት ነበረብን። እሱ በጣም አቅም ያለው፣ ጠንካራ የጦር አውሮፕላኖች መነሻና ማረፊያ ያለው፣ በክብደቱ በርዝመቱና የመሸከም አቅሙ የተለየ ነው። ያንን ዝም ብለን ነው አሳልፈን የሰጠነው።
ፕሬዚዳንት ትራምፕ በሰሞኑ የብሪታንያ ጉብኝታቸው ወቅት ከጠቅላይ ሚኒስትር ኬር ስታርመር ጋር ሆነው በጋራ መግለጫን ሲሰጡም ዳግም የባግራም የጦር ሰፈርን የመቆጣጠር ፍላጎት እንዳላቸው አብራርተዋል። በአስቸኳይ ይህ መሆን አለበት፣ ካልሆነ መጥፎ ነገር አፍጋኒስታንን ይጠብቃታል ብለዋል በንግግራቸው። ምን የሚለውን ግን አላፍታቱትም። ምናልባት ወታደራዊ ኃይልን የመጠቀም ፍላጎት እንዳላቸው ተጠይቀውም ስለዚህ ጉዳይ መናገር አልፈልግም የሚል ምላሽን ሰጥተዋል።
ወታደራዊ ሰፈሩን መልሰን ለማግኘት እየሞከርን ነው። ከኛ የሚፈልጉት ነገር አለ። እኛ ያንን የጦር ሰፈር እንፈልገዋለን። አንደኛው የጦር ሰፈሩን የምንፈልግበት ምክንያት እንደምታውቁት ቦታው ቻይና የኒኩለር መሳሪያ ከምትሰራበት ቦታ አንድ ሰዓት ብቻ የሚርቅ በመሆኑ ነው።
ለዚህ የትራምፕ ፍላጎትና አስተያየት የታሊባን መሪዎች ምላሽ ለመስጠት ጊዜ አላጠፉም። ቃል አቀባዩ ዛቢሁላ ማጃሂድ ለዚህ የትራምፕ አስተያየት ምላሻቸው አሜሪካ በስሜትና በእውነት መካከል ያለውን መስመር መለየት አለባት የሚል ሆኗል። በፕሬዝዳንት ትራምፕ በኩል ባግራምን ዳግም የመያዝ ፍላጎታቸው ምክንያቱ ከቻይና የኒውክሌር መሳሪያ መስሪያ ቦታ በቅርብ ርቀት ለመገኘት ከመፈለግ ነው ቢሉም ትንታኔ አቅራቢዎች ግን ነገሩ ከዛም በላይ መሆኑን ያነሳሉ። ከመስከረም 1ዱ የ9/11 ጥቃት በኋላ አሜሪካ ወታደራዊ ሰፈሮችን በኡዝቤኪስታንና በኪርጊስታን መክፈቷን ያብራራሉ። ዓላማውም ሽብርተኝነትን መከላከል እንደሆነ ይገልጻሉ። የአፍጋኒስታኑ የባግራም የጦር ሰፈርና አሜሪካ በኪርጊስታን የመሰረተችው የማናስ የጦር ሰፈር ዓላማቸው ከሽብርተኝነትም በላይ በማዕከላዊ እስያ የሩሲያን ተጽዕኖ መከላከልና መቋቋምንም ጭምር ዓላማቸው ያደረጉ መሆናቸውን ባለሙያዎቹ ያብራራሉ። ግን ከ4 ዓመት በፊት አሜሪካ በጥድፊያና ሩጫ አፍጋኒስታንን ለቃ መውጣቷ፣ ከባግራም የጦር ሰፈርም መለያየቷ፣ የኡዝቤኪስታን የጦር ሰፈሯ ከ20 ዓመት በፊት በ2005 መዘጋቱ፣ የኪርጊስታን የጦር ሰፈርንም በ2014 መዝጋቷ በአካባቢው ያላትን ውክልና አሳጥቷታል ይባላል።
ከዚህ ጊዜ በኋላ በአፍጋኒስታን ዙሪያ ባሉ ሀገሮች ወታደራዊ ሰፈሮችን ለመመስረት ያደረገቻቸው በርካታ ሙከራዎችም አልተሳኩም። አሜሪካ የማዕከላዊ እስያና የአፍጋኒስታን የጦር ሰፈሮች ከእጇ መውጣቱ በአካባቢው ብቻ ሳይሆን በመካከለኛው ምስራቅ ያላትን አቅምም እንዳዳከመባት ባለሙያዎቹ ያብራራሉ። አፍጋኒስታን ከኢራን ጋር ድንበር እንደምትጋራ የሚያነሱት ትንታኔ አቅራቢዎቹ የአሜሪካ ኃይል በዛ መገኘት የኢራንን ወታደራዊ፣ የኒውክለርና የኢንዱስትሪ መሰረተ ልማቶችን በቅርበት የመቃኘትና የመከታተል እድልንም ይሰጣት እንደነበር ያነሳሉ። ያለፉት ዓመታት ውሳኔዎች ያንን ሁሉ ያሳጣት መሆኑን ያብራራሉ። ፕሬዚዳንት ትራምፕም የአካባቢውን ወሳኝነት በመረዳታቸው የባግራምን ነገር ዳግም አንስተዋል ይላሉ። ግን አሁን ያለው ሁኔታ ወታደራዊ ሰፈሩን መልሶ መቆጣጠር የሚያስችል እንዳልሆነም በብዙ ምክንያት ያስረዳሉ። በአፍጋኒስታን ዙሪያና በመካከለኛው ምስራቅ ቢያንስ በ1000 ኪሎ ሜትር ከአፍጋኒስታን ዙሪያ ገባ አሜሪካ ምንም ወታደራዊ ሰፈር የላትም የሚሉት ትንታኔ አቅራቢዎቹ በንግግርና በዲፕሎማሲያዊ መንገድ የመሳካት እድል የሌለው የጦር ሰፈርን በወታደራዊ ኃይል ላሳካ ብላ ብትነሳ ይህው ርቀት ነገሩን ከባድ ያደርገዋል ይላሉ። ያንን ሁሉ አልፋ አሜሪካ በኃይል የአፍጋኒስታኑን የባግራም የጦር ሰፈርም መልሳ መያዝ ብትችል እንኳን በነገሩ ከሚቆጣውና ከሚያቄመው ታሊባን በጦር ሰፈሩና በዛ በሚሰፍሩ ወታደሮች ላይ የሚያደርሰው ጥቃት ስለሚደጋገም ኪሳራው የበዛ እንደሚሆን ያብራራሉ። የአሜሪካ ከፍተኛ ፖለቲከኞችም ባግራምን ከዚህ በኋላ መልሶ ለመያዝ፣ ከያዙ በኋላም ለማስተዳደር ትጥቅና ስንቅን ለማቅረብም በጣም ውድ እንደሚሆን የሚያስጠነቅቁትም በዚሁ ምክንያት ነው። ይህ ሁሉ ስጋት ቢኖርም ግን የቀድሞው ፕሬዚደንት ባይደን በግዴለሽነት ያጠፉትን ጥፋት እያረምኩ ነው ሲሉ የሚናገሩት ፕሬዚዳንት ትራምፕ ባግራምን መልሼ የአሜሪካ የጦር ሰፈር ማድረጌ አይቀርም ብለው ተነስተዋል። ያ ካልሆነ ግን ከተባለውም በላይ አንድ ቀን የጦር ሰፈሩ በቅርብ ርቀት የምትገኘው የቻይና ወታደሮች ማረፊያ ሊሆን ይችላል የሚል ስጋት ፕሬዚዳንቱ እንዳላቸውም ይነገራል። በተጨባጭ መረጃ ማረጋገጥ ባይቻልም በአሜሪካ በኩል በባግራም የጦር ሰፈር የቻይና ወታደሮች ስለመታየታቸው ደጋግመው ክስ ሲያቀርቡም ከዚህ ቀደም ተሰምቷል። በቻይና በኩል ለሰሞኑ የፕሬዝዳንት ትራምፕ አስተያየት ቃል አቀባዩ የሰጡት ምላሽ የአፍጋኒስታንን ሉዓላዊነት እናከብራለን የሚል ብቻ ሆኗል። ግሎባል ታይምስ፣ አልጀዚራ፣ ሬውተርስ፣ ኤንቢሲ ኒውስ እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።